ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሀቅና ሳቅ ሚዲያ ቤተሰቦች እንደምን ከርማችኋል? ዛሬ መስከረም 5 ቀን ዜና ማታችንን ይዘንላችሁ ቀርበናል። የሀገር ውስጥና የውጭ መረጃዎቻችንንም ወደ እናንተ እናደርሳለን። በመጀመሪያም ከገመትነው በላይ ውጤት አምጥተናል ሲሉ ፕሮፌሰር ብርሃኑ ነጋ ተናገሩ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ባለፈው ዓመት የ12ኛ ክፍል ብሔራዊ ፈተና ውጤት ከገመትነው በላይ ነውም ብለዋል። የ12ኛ ክፍል አገር አቀፍ ፈተና ውጤትን አስመልክተው እሁድ መስከረም 4 2018 ዓ.ም በሰጡት መግለጫ በ2017 የትምህርት ዓመት ዘመን የተሻለ ውጤት መመዝገቡንም ገልጸዋል። በተወሰነ ደረጃ ከገመትነው በላይ ውጤት እየመጣ፣ የትምህርት ጥራት እየጨመረ፣ ከኩረጃ ነጻ ሆነው የሚያልፉ ተማሪዎች ቁጥር በከፍተኛ ደረጃ እየጨመረ፣ ይህ ደግሞ ዩኒቨርሲቲዎቻችን ውስጥ የሚገቡ ተማሪዎቻችን ጥራት እየጨመረ እንደሆነ የሚያሳይ ነው ሲሉም ገልጸዋል። ትምህርት ሚኒስቴር በሁለተኛ ደረጃ መልቀቂያ ፈተና ስነ ስርዓቱ ላይ ማሻሻያ ያደረገው ከ4 ዓመት በፊት በ2013 ዓመተ ምህረት ነበር። አገሪቱ መድረስ ከምትፈልግበት ደረጃ ለመድረስ መሰረታዊ የሆነ የትምህርት ዘርፍ ለውጥ ማድረግ ቁልፍ ሆኖ መገኘቱን በመግለጫቸው የጠቀሱት ሚኒስትሩ የ12ኛ ክፍል አገር አቀፍ ፈተና ውጤትም በዚህ አውድ ውስጥ መታየት አለበት ሲሉም አብራርተዋል። ታላቁ የኢትዮጵያ ህዳሴ ግድብ የመላው ኢትዮጵያውያን የትጋትና የጽናት ውጤት ነው ሲሉ ርዕሰ መስተዳደር አሻድሊ ሀሰን ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብ የመላው ኢትዮጵያውያን የትጋትና የጽናት ውጤት ነው ማለታቸውንም ተገልጿል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በስኬት መጠናቀቁን በማስመልከት በቤኒሻንጉል ጉሙዝ ክልል አሶሳ ከተማ ህዝባዊ የድጋፍ ሰልፍ ላይ ነው ይህንን ያሉት። በድጋፍ ሰልፉ ላይ የተገኙት የክልሉ ርዕሰ መስተዳደር አሻድሊ ሀሰን በወቅቱ እንደተናገሩት ታላቁ የኢትዮጵያ ህዳሴ ግድብ የመላ ኢትዮጵያውያን አሻራ ያረፈበት የትጋትና የጽናት ውጤት ነው ብለዋል። ግድቡ ለስኬት የበቃው በርካታ ፈተናዎችን አልፎ መሆኑን ገልጸው የሆነው በህዝቡ ድጋፍና በመንግስት ቁርጠኛ አመራር መሆኑንም አብራርተዋል። ግድቡ የኢትዮጵያን በአባይ ጉዳይ ላይ ከታሪክ ሰሚነት ወደ ታሪክ ሰሪነት የተሸጋገርንበትና በፈተናው ውስጥ የተገኘ የትውልድ አሻራ እንደሆነም ነው የተናገሩት። የመርሃ ግብሩ ተሳታፊዎች ታላቁ የኢትዮጵያ ህዳሴ ግድብ ግድባችን የአባይ ዘመን ትውልድ ትክክለኛ ሀሳብ በትክክለኛው ጊዜ የገነባነው ዘመን ተሻጋሪ ቅርስ እንዲሁም ህዳሴ ግድባችን በራሳችን አቅም የገነባነው የአንድነታችንና የአብሮነታችን ምሰሶ የሚሉና ሌሎች መልእክቶችንም አሰምተዋል። በመርሃ ግብሩ የአሶሳና አካባቢዋ ነዋሪዎች፣ ከፍተኛ አመራሮችና የጸጥታ አካላትም ተሳትፈዋል። በዛሬው ዕለት በኢትዮጵያ ሁሉም የክልል ከተሞች የድጋፍ ሰልፎች መካሄዳቸው ይታወሳል። መንግስትን ተደራጅተው ፖሊሲ ቀርጸው ህዝብን በፖለቲካ አቋም ከማሳመን ይልቅ በየጫካው በየዱሩ ተሰባስበው በድግምትና በጥንቆላ የፖለቲካ ፍላጎታቸውን ለማሳካት መሞከር ምን አይነት ትግል እንደሆነ በየትኛው የፖለቲካ ሳይንስ ውስጥ የሌለና አስገራሚ ነው። ይህ የምትመለከቱት ግለሰብ በፋኖ ትግል ውስጥ ያሳለፈና መንግስትን ለመጣል ሲባል በጠንቋይ ተመርቶ ራሱ ላይ ምን ያህል እንደተጫወተ ይናገራል። አስገራሚው ነገር ግን ጥይት አይመታንም፣ የምንጠቀመው ከባድ ነገር አለ ሲሉ የምንሰማቸው የፋኖ ቂሎች ብረት ታጥቀው ወይንም ብረት ለብሰው አይደለም። ዓለም የደረሰበትን የማይረዳው ኋላ ቀሩ ፋኖ ወጣቶችን እናንተን የሚገዳደር መሳሪያ የለም፣ የሚጠብቃችሁ ኃይል አለ እያለ ወጣቶችን ያደናግራል። ወደ ጦርነት ውስጥም ያስገባቸዋል። ተረት ተረት የማያልቅበት ጀዊሳው ቡድን አወናባጅ የሃይማኖት አባት ነን ባዮችን ደናቁርታን አሰባስቦ ሊያዋጋ ሲያስብ የተደራጀ መንግስትን ቀርቶ የመንደር ሚኒሻን የሚገዳደር የጦር መሳሪያ ከእጁ አኑሮ አይደለም። ይልቁንስ ኋላ ቀር ጌጡ የሆነው ወንበዴው ቡድን ያደረገው ተወጉ፣ ቁርበት ሰሩ የሚል ለሰሚ የሚያሳፍር ድርጊትን እንጂ።
ድንጋይ ላይ ተቀምጠን አወራን። በምናወራበት ሰዓት መርፌ ሰጡን። ለእያንዳንዳችን አንዳንድ አንዳንድ መርፌ ሰጡን። ያም መርፌ ይችኛዋን ጣታችንን እንድንወጋ ተደረገ።
እንድንወጋ ከተደረገ በኋላ ያንን የሰጡንን እንትን ደም በደንብ ለቅልቁት ከዚህኛው ላይ አሉ። በደንብ ደም ቀባን። ከቀባን በኋላ መልሰን ሰጠናቸው ማለት ነው።
መከላከያ ሰራዊት አቋምና ሁኔታ ለማሸነፍና ለመገዳደር የሞራልም የስነ ልቦናም ዝግጅት የሌለው የፋኖ ቡድን ደም ራሱንና ቡድኑን እየለቀለቀ ጀግናውን የመከላከያ ሰራዊት አፍዞና አደንግዞ 4 ኪሎ መጥቶ የሀያት የቅድመ ሀያቴ ቤተ መንግስት የሚለውን ቤተ መንግስት ለመቆጣጠር ሲያስብ የሚሰራው ከሀገራት ጋር ዲፕሎማሲ የለም። የሚመርጠው ህዝብ አያስፈልገውም። ምርጫ፣ ዲሞክራሲ በፋኖ ቤት ቅንጦት ናቸው። ድግምትና ድግምት ብቻ።
ከሰጠናቸው በኋላ ያንን እቃ ይዘው ሄዱ። ከአንድ ሰዓት ቆይታ በኋላ ተመልሰው ድጋሚ መጡ። አንገታችን ላይ የሚንጠለጠል ነገር ነው የተሰጠን።
የአዲስ አበባን ህዝብ ለመበጥበጥ ሲያስብ፣ ህዝብን ለማተራመስ ሲያቅድ ድግምቱና ስራው አልተለዩትም። ፋኖ አዲስ አበባ የሚልከውንም ሆነ ለሌላ ጉዳይ እና ለሌላ ዓላማ ሌላ አካባቢ የሚልካቸውን አሸባሪዎች የሚቋጥርላቸው ስንቅ፣ ቀለብና መሳሪያ የለውም። ከቁርበት የተሰራ ጨርቅ በቂው ነው ይላቸዋል። እነሱም ይህንን ያምናሉ።
እዚህ አዲስ አበባ ከመጣን በኋላ በቆዳ አሽጉት ብለውን ነበር። አንድ ለጥይት መከላከያ፣ ሁለተኛ ደረጃ ደግሞ ሰው ስታናግሩ ሰው እንዲስብላችሁና ገንዘብ አልሰጥም ያላችሁን ሰው ገንዘብ እንዲሰጣችሁ በሚል ነው ይህንን ነገር ያደረጉልን የሰጡን ማለት ነው።
የፋኖ መሪ ጀነራል አይደለም ወይም ኢታማዦር ሹም እንዳይመስላችሁ። ባፈነገጡ የሃይማኖት አባቶች፣ በከሰሩ ፖለቲከኞች፣ በደናቁርት ኋላ ቀር ግለሰቦች የሚመራ እንጂ።
ቀሲስ መሰረት የሚባሉ የሃይማኖት አባት ነበሩ። እሳቸው ናቸው ይህንን ነገር የሚመሩት የነበረው ከመጀመሪያው እስከ መጨረሻው የነበረው ማለት እሳቸውም ባሉ
የፋኖን ማንነትና ምንነት የተረዳው ታላቁ የአማራ ሕዝብ ፋኖን አትወክለኝም ካለው ሰነባብቷል። ዛሬ መስከረም 5 ቀን 2018 መላው የአማራ ወጣትና ሕዝብ ልጆቹን ወንድሞቹን ትምህርት ቤት ልኳል። ከመንግስት ጎንም ተሰልፏል። ፋኖ ግን መማርን ያወግዛል፣ ትምህርትን ይቃወማል። ለምን እንዳትሉኝ የተማረ ወርዶ ደጋሚና ቁርበት አማኝ ሊሆን አይችልም። ለዛም ፋኖ የትምህርት ጠላት ነው። የዓለም ጤና ድርጅት የኢቦላ ክትባት በዲሞክራቲክ ሪፐብሊክ ኮንጎ መሰጠት መጀመሩን አስታወቀ። በዲሞክራቲክ ሪፐብሊክ ኮንጎ ከሳይ ግዛት አዲስ የኢቦላ ወረርሽኝ መከሰቱን ተከትሎ የዓለም የጤና ድርጅት የጤና ባለሙያዎችንና በበሽታው የተያዙ ሰዎችን መከተብ ጀምሯል። በሀገሪቱ ጥቅጥቅ ባለ ሞቃታማ ደኖች ውስጥ የታየው ቫይረሱ እስካሁን 32 ተጠርጣሪዎች መገኘታቸውን በኪንሻሳ የሚገኘው የጤና ጥበቃ ሚኒስቴርም አስታውቋል። በመስከረም መጀመሪያ ላይ የተነገረው ወረርሽኙ በዲሞክራቲክ ሪፐብሊክ ኮንጎ ውስጥ በ3 ዓመታት ውስጥ የመጀመሪያው ነውም ተብሏል። የዓለም ጤና ድርጅት የፕሮግራም ስራ አስኪያጅ ፓትሪክ ኦቲም እንደገለጹት በተለይ ከቡላፔ 70 ኪሎ ሜትር ርቀት ላይ አንድ ጉዳይ ከተረጋገጠ በኋላ ወረርሽኙ ሊስፋፋ እንደሚችልም አስጠንቅቀዋል። ኦቲም የሁኔታውን አጣዳፊነት አጽንኦት ሰጥተው ለበሽታው የምላሽ መዘግየቶች በቁጥጥር ስር መዋልን የበለጠ ከባድ እንዳያደርገውም አስጠንቅቀዋል። ዘገባው የአፍሪካ ኒውስ ነው። ፖላንድ ሩሲያ የሰሜን አትላንቲክ የጦር ጥምረትን አቅም በሰው አልባ አውሮፕላን እየፈተነች ነው ማለቷ ተገለጸ። ወደ ፖላንድ የሩሲያ ሰው አልባ አውሮፕላኖች ጥሰው የገቡት የኔቶ ምላሽ ምን ያህል ነው የሚለውን ለማወቅ እንደሆነ የፖላንድ የውጭ ጉዳይ ሚኒስተር ገልጿል። የውጭ ጉዳይ ሚኒስትር ሲኮርስኪ እንዳሉት ሩሲያ ጦር ሳታውጅ የኔቶን ቁመና እየፈተሸች ነው ብለዋል። የፖላንድ ድንበርን ጥሰው ከገቡ 19 ድሮኖች መካከል ሶስት አሊያም አራቱ ብቻ ተመተዋል መባሉም ጥያቄን አስነስቷል። የፖላንድ ጦር አልተዘጋጀም በሚል የሚነሳው ጥያቄ ሚኒስትሩ አንቀበለውም ብለዋል። ድሮኖቹ ጉዳት አለማድረሳቸውን ያሳወቁት ሚኒስትሩ ኢላማቸውን አልመቱምም ብለዋል። መረጃዎቻችን የተከታተላችሁትን ይመስል ነበረ። ቀሪ የሀቅና ሳቅ ፕሮግራሞች እንደቀጠሉ ናቸው። ጥሩ ጊዜ ይሆንላችሁ።